ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 4 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በደቡብ ወሎ ሀይቅ ከተማ አቅራቢያ በተካሄደ ውጊያ ከፍተኛ የብልጽግና ወታደራዊ አመራር መገደሉ ተነግሯል። በቃሊቲ ማረሚያ ቤት የሚገኙት አቶ ክርስቲያን ለቀናት ምግብ አለመብላታቸውና ከቤተሰብ ጋር አለመገናኘታቸው ተሰምቷል። አብይ በከፍተኛ እጀባ በተገኙበት ባህር ዳር ከተማ የሞርታር ተኩስና የቦምብ ፍንዳታ ተፈጽሟል። ውጥረቱ የበዛበት የባህር ዳርን ውሎ የሚመለከቱ መረጃዎችን ይዘናል። በከተማዋ ሄሊኮፕተሮች ሰማዩን ሞልተው ውለዋል። ፕሮግራሙ ተቋርጧል። የሩሲያና የዩክሬን ጉዳይ በሚመለከትም የያዝነው መረጃ አለ። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። በደቡብ ወሎ ሀይቅ ከተማ አቅራቢያ በተካሄደ ውጊያ ከፍተኛ የብልጽግና ወታደራዊ አመራር መገደሉ ተነገረ። በትናንትናው ዕለት በደቡብ ወሎ ዞን ሀይቅ ከተማ ዙሪያ ባሉ ገጠራማ አካባቢዎች በአማራ ፋኖ ወሎ እዝና በብልጽግና ሰራዊት መካከል ከባድ ውጊያ ሲካሄድ መዋሉ ተሰምተዋል። ትናንት ከማለዳው ጀምሮ እስከ ምሽት ድረስ በተካሄደው ውጊያ የአማራ ፋኖ በወሎ እዝ የልጅ ኢያሱ ክፍለ ጦር በአገዛዙ ጦር ላይ እርምጃ መውሰዱ ተነግሯል። የብልጽግና ጦር ከሀይቅ ከተማ በ2ና 3 ኪሎ ሜትር ርቀት ላይ በሚገኙ ሚግራ፣ አዋጌ፣ ቆሎ፣ ባቄላና ቅሌንሳ ማርያም በተባሉ ገጠራማ አካባቢዎች በሜካናይዝድ የታገዘ ውጊያ ቢያደርጉም በፋኖ መደምሰሳቸውን የልጅ ኢያሱ ክፍለ ጦር ዘመቻ መምሪያ ኃላፊ ፋኖ ሙሉቀን ተናግሯል። በውጊያው የአገዛዙ ከፍተኛ መኮንንን ጨምሮ በርካታ ወታደሮች የተደመሰሱ ሲሆን ቀላል የማይባሉ ወታደሮችም ቆስለው ወደ ሀይቅና ደሴ ሆስፒታሎች ተወስደዋል። በውጊያው የተሸነፈው የአገዛዙ ጦርም ሲሸሽ በርካታ ንጹሐንን መግደሉን የተነገረው። በውጊያው ዙሪያ ለአማራ ድምጽ ሚዲያ ማብራሪያ የሰጠው ፋኖ ሙሉቀን በሶስት ቀበሌዎች ላይ ከባድ ውጊያ ሲካሄድ መዋሉንና የብልጽግና ጦር አዛዥ ተገድሏል ብሏል።
ስለዚህ ከፍተኛ የሆነ ብስጭት በማድረግ የተለያዩ ትርምሶችን ሲያደርግ ነው የዋለው። ትርምሶችን አድርጎ ዝም ብሎ ንጹሐንንም በመግደል ሁኔታዎችን ሲተራመስ የዋለበት ምክንያት አለ ዛሬ።
የእናንተን ክንድ መቋቋም ሲያቅተው የፈሪ ዱላውን በንጹሐን ላይ እያሳረፈ።
በትክክል በትክክል።
አሁን ውጊያው ቆሟል። እናንተ እያወራን ባለንበት ሰዓት ምንድን ነው ያለው ሁኔታ?
አሁን ውጊያው ቆሞ ያለውን ህዝቡንም በማረጋጋት ላይ እንገኛለን። ሁሉንም ቀጠና ያሉትን ቀጠናዎች ተመልሶ ያለበት ሀይቅ የሚባል ቦታ ላይ ገብቷል። የገጠራማ ቀበሌዎችን ለቆ ወጥቷል። በዚህ ልክ አሁን ውጊያው የቆመበት ሁኔታ አለ።
ቅድም የጠቀስክልኝ እነዚህ በሀይቅ ከተማ ዙሪያ ያሉ ሚግራ፣ እንዲሁም ደግሞ ቆሎ ባቄላ፣ አዋጊ እንዲሁም ቅሌንሳ ማርያም ከከተማዋ በምን ያህል ርቀት ላይ ናቸው? በምን ያህል ኪሎ ሜትር ርቀት ላይ ናቸው?
የውጊያው ሲካሄድበት የዋለ ወደኋላ በአንድ አንድ አንድ step ወደኋላ በማምጣት ጠላትን ስበን በማምጣት መሀል ላይ በማስገባት ውጊያውን በተሳካ ሁኔታ አድርገናል። እንግዲህ የጠላት ካምፕ ሌሊት ይካሄድበት የነበረ ቦታ በከተማዋ ቢያንስ 3 ኪሎ ሜትር ባልበለጠ ነው ያለው። ባለን መረጃ እንግዲህ ጠላት ከፍተኛ የሆነ ኪሳራ ደርሶበት እስከ አመራር ድረስ ተገሎበት ከፍተኛ የሆነ አመራርም ግድያ ተፈጽሞበታል። ስለዚህ ከፍተኛ የሆነ ብስጭት በማድረግ የተለያዩ ትርምሶችን ሲያደርግ ነው የዋለው። ትርምሶችን አድርጎ ዝም ብሎ ንጹሐንንም በመግደል ሁኔታዎችን ሲተራመስ የዋለበት ምክንያት አለ ዛሬ። አሁን ውጊያው ቆሞ ያለውን ህዝቡንም በማረጋጋት ላይ እንገኛለን። ሁሉንም ቀጠና ያሉትን ቀጠናዎች ተመልሶ ያለበት ሀይቅ የሚባል ቦታ ላይ ገብቷል። የገጠራማ ቀበሌዎችን ለቆ ወጥቷል። በዚህ ልክ አሁን ውጊያው የቆመበት ሁኔታ አለ።
በተመሳሳይ በወሎ አካባቢዎች የብልጽግናው ጦር የምስራቅ አማራ ፋኖን ዩኒፎርም በመልበስ ዝርፊያና ሌብነት ላይ መሰማራቱን በአማራ ፋኖ ወሎ እዝ የዋጃኖ ክፍለ ጦር አባላትና አመራሮች ተናግረዋል። በተለይም በዋጃና በጥሙጋ አካባቢ ህዝባችንን በማገት ፋኖ አገተ በሚል ሴራ እየሰራ ነው የሚሉት አባላቱ ህዝቡም ይህን ሴራ ስላወቀ ከጎናችን ሆኗል ብሏል። ያልነቃውም ህዝባችን ሊያውቀውና ሊረዳው ይገባል ሲሉ ማሳሰባቸውን ሮሃ ከግንባር የደረሳት ቪዲዮ ያስረዳል።
እንዲያውም የምስራቅ አማራ ፋኖን ልብስ በማሰራት የመከላከያ ሰራዊት ሀውጃኖንና አሳምነውንን እያሉ ሀውጃኖ ደባሽ የሚመራን ጦርነን እያሉ በመስረቅና በመዝረፍ ምስኪኑን ህብረተሰብ በማንገላታት ላይ በመረጃ የተደገፈ በመረጃና በማስረጃ የተደገፈ የገጠመን ሁኔታ አለ። መንግስት እንግዲህ ወርዶ ወርዶ በዚህ ደረጃ እየሰራ እየተገኘ ነው።
ሌሎች ኦፕሬሽኖች አይሳኩለት ሲሉ በተለያዩ ሜትር እየገባ ነው። ዞሮ ዞሮ ከኛ በላይ ህዝቡን ስለነቃበት ለማንም ያሞኛን ተብሎ ይጠበቃል ብዬ የምገምተው ነገር የለኝም። ከፋኖ በላይ ህዝቡ ስለፈነነበት፣ ያው ከፋኖ በላይ ህዝቡ ስለነቃበት በዚህ ደረጃ ነው። መረጃውም ከህዝቡ እያገኘ ነው ስለሆነ እሱ ድሮን እንዳለው በሚመካው ሁሉ እኛም ህዝባችን በዚህ ልክ እየሰራልን ነው። ዞሮ ዞሮ በዚህ ደረጃ ያው መንግስት ወርዶ ወርዶ የውርደት ስራ እየሰራ ነው፣ እየሰረቀ ነው። የፋኖን ስም ለማጠለሸት፣ ፋኖ ለመዝረፍና ለመስረቅ እንደሚታገል፣ ሀገርን ለማፍረስ እንደሚታገል በተለያዩ ኦፕሬሽኖች እየገባ ነው። ቅድሚያ ግን ህዝቡ እየነቃበት እየተባነነበት ነው ያለው። ዞሮ ዞሮ ይሄ አሁንም ልናግደውና ልንገታው ይገባል ነው። አመሰግናለሁ።
እናመሰግናለን።
እዚያው በመቀጠል እገታ አሁን ለምሳሌ ያግቱና በተለያየ የፋኖ ልብስ ለብሰው ያግቱና ደባሽ መምሬ በሚመራው ጦር ነው የምናግተው እያሉ በስልክም በተለያየ መልኩ እንትን እያሉ በራዲፓ ያስመስላሉ። በተለያየ ዘዴ እየገቡ ብዙ ህዝቡ ጋር ለማጋጨት በተለይ በራያ አካባቢ በሀውጃኖ ላይ የደረሰ ብዙ ፈተና አለ። ይህን ህዝቡ ከወዲሁ እንዲያውቀው እንፈልጋለን። በተለይ እገታ በሚባለው ይህን ሰሞን ነው የጀመረው በዋጃ በጥሙጋ አካባቢ። ይህን ህዝባችን ነቅቶ ሊያየው ይገባል ነው የምንለው። በቃ እገታው ላይ ጥንቃቄ ልናደርግ ይገባል። ፋኖ አገተ እያለ ስራ እየሰራ ነው፣ ብር እያሳወለ ነው ማለት ነው። ይህን ነገር ያው ህዝባችን ሊያውቀው ይገባል ነው። እናመሰግናለን።
በቃሊቲ ማረሚያ ቤት የሚገኙት አቶ ክርስቲያን ለቀናት ምግብ አለመብላታቸውና ከቤተሰብ ጋር አለመገናኘታቸው ተሰማ። የብልጽግናው አገዛዝ በአማራ ሕዝብ ላይ ያወጀውን ጦርነት ተከትሎ ለአማራ ድምጽ የሆኑና የሕዝቡን ሰቆቃ እንዲቆም የጠየቁ የአማራ ልጆች በየማጎሪያ መግባታቸው ይታወቃል። ከእነዚህም ውስጥ አብንን ወክለው የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ አንዱ ሲሆን ላለፉት 9 ወራት ከፌዴራል ፖሊስ ወንጀል ምርመራ ቢሮ እስከ አዋሽ አርባ ድረስ በሰው ልጅ ላይ ሊፈጸም የማይገባ ግፍ ተፈጽሞባቸዋል። አቶ ክርስቲያንን ጨምሮ በአማራ ጉዳይ የታሰሩ ፖለቲከኞች፣ ጋዜጠኞች፣ ማህበረሰብ አንቂዎችና በሌሎች ዘርፎች ያሉ አማራዎች በአዋሽ አርባ የተፈጸመባቸው ማንነት ተኮር ሰብአዊ መብት ጥሰት ፍርድ ቤት ድረስ መሰማቱ ይታወሳል። ታዲያ በአዋሽ አርባ የነቀዘና አይጥ የተጸዳዳበት ዳቦ ከመብላት መቃብር ላይ እስከ መተኛት የደረሰ ግፍ የተፈጸመባቸው አቶ ክርስቲያን አሁን ደግሞ በቃሊቲ ማረሚያ ቤት ሌላ ችግር ውስጥ መግባታቸው ታውቋል። የህዝብ እንደራሴው አቶ ክርስቲያን ታደለ ላለፉት 2 ቀናት ምግብ አለመብላታቸውንና ከቤተሰብ ጋር አለመገናኘታቸውን ከማረሚያ ቤት አካባቢ መረጃ አግኝቻለሁ ሲል ጋዜጠኛ ተስፋዬ ወልደስላሴ ጽፏል። እንዲሁም ፖለቲከኛው ከታሰሩበት ክፍል ውጪ አለመታየታቸውንም ሰምቻለሁ ያለው ጋዜጠኛው ምክንያቱ ምን እንደሆነ ለማረጋገጥ ያደረግኩት ጥረት አልተሳካም ሲል አስፍሯል። ሮሃን በዚህ ጉዳይ ላይ ዝርዝር መረጃዎች እንደደረሷት ወደ እናንተ የምታደርስ ይሆናል። እነ ጋዜጠኛ ጎበዜ ሲሳይና ዳዊት በጋሻው ከቀናት በፊት በማረሚያ ቤቱ ውስጥ ከሚገኙ የኦነግ አባል ታሳሪዎች ጋር እንዲታሰሩ መደረጋቸው ይታወቃል። በዚህም ከፍተኛ ስጋት ውስጥ መግባታቸውን ዘግበን ነበር። አብይ በከፍተኛ አጀባ በተገኙበት ባህር ዳር ከተማ የሞርታር ተኩስና የቦምብ ፍንዳታ ተፈጸመ። የአማራ ክልል መዲና የጊዮን ወንዝ መገኛ የጣናዋ ፈርጥ ባህር ዳር ዛሬ እሁድ ግንቦት 4 ቀን 2016 ዓ.ም በታሪኳ አስቀያሚ የተባለውን ማለዳ አሳልፋለች። ለዚህ ደግሞ ምክንያቱ ህዝቧን የጨፈጨፈው፣ አማራን ያሳደደው፣ አንገት ለማስደፋት የሚጥረው አብይ አህመድ ምድሯን ረግጦ አርክሰዋታልና ነው። ሰውየው ከሰሞኑ ለየት ያሉ እንቅስቃሴዎችን እያደረጉ ይገኛሉ። ይህም ስልጣናቸው አደጋ ውስጥ መግባቱን ዓለም አቀፍ ማህበረሰቡም ሆነ መላው ኢትዮጵያውያን እየተረዱት በመምጣታቸው ይህን ውድቅ ለማድረግ የሚረዱ ያሏቸውን አደገኛ እንቅስቃሴዎች እያደረጉ ነው። ከቀናት በፊት በማያስተዳድሩትና በማያምኑት በወለጋ ምድር ለወራት ከፈጀ የጥበቃ ጥንቃቄ በኋላ በሄሊኮፕተር ተጉዘው ለሰዓታት ደስኩረው ተመልሰዋል። ዛሬ ደግሞ 80% የሚሆነውን አካባቢ ወደማይቆጣጠሩበት አማራ ክልል ከረዥም ጊዜ በኋላ ተጉዘዋል። በስጋት ሲያራዝሙት የቆዩትን የባህር ዳር ጉዞ ዛሬ ከማድረጋቸው በፊትም ወራትን የፈጀ ጥበቃና የደህንነት አሰሳ ሲያደርጉ ነበር። ይህንንም ለማረጋገጥ ከቀናት በፊት ተመስገን ጥሩነህን ልከው አረጋገጡ። ላለፉት 3 ቀናት ደግሞ አገሪቷ ያላትን ኃይሎችና መሳሪያዎች ሁሉ በከተማዋ ሲያሰፍሩ ከረሙ። በዚህም ሌሎች ባለስልጣናት በአውሮፕላን እንዲጓዙ አድርገው እርሳቸውና ባለቤታቸው ግን በሄሊኮፕተር ተጉዘው እመርቀዋለሁ ባሉበት ድልድይ ስር ለሰዓታት ተገኝተዋል። በዚህ መድረክ ላይ ከሞትንም አብረን እንሙት በሚል መልኩ ከሽመልስ አብዲሳ እስከ አረጋ ከበደ፣ ከአወል አርባ እስከ አደም ፋራህ፣ ከተመስገን ጥሩነህ እስከ አቡነ አብርሃም ተገኝተዋል። ዳሩ ግን አረጋ ከበደ እየተንተባተቡ ንግግር ባደረጉበት በዚህ መድረክ ከባድ ውጥረት ሰፍኖ እንደነበር የሚወጡ መረጃዎች ይጠቁማሉ። ከትናንት በስቲያ ምሽት ጀምሮ እስከ ዛሬ ማለዳ ድረስ በባህር ዳር የተለያዩ አካባቢዎች የቦምብ ፍንዳታዎች መፈጸማቸው ታውቋል። ከትናንት በስቲያ በአሚኮ አካባቢ የጀመረው የቦምብ ፍንዳታ ዛሬ ላይ ቀጥሏል። ዛሬ በማለዳው በባህር ዳር አዲሱ ድልድይና ሆምላንድ ሆቴል አካባቢዎች የቦምብ ፍንዳታ የተፈጸመ ሲሆን በተጨማሪም የስድስተኛ ፖሊስ ጣቢያ የፖሊስ ፓትሮል መኪና ጋይቷል ሲል ባህር ዳር ዊክሊክስ ዘግቧል። በተለይ አዲሱ ድልድይ ላይ የተፈጸመው የቦምብ ፍንዳታና አብይ የተገኙበት ቦታ ሲሆን ፍንዳታው የተከሰተው ፕሮግራሙ ከተጀመረ በኋላ ይሁን ወይስ በፊት ዘገባው ያለው ነገር የለም። በተጨማሪም የሞርታር ተኩስ መከፈቱንና የታሰበው ፕሮግራምም ከአረጋ ከበደና ከአብይ ንግግር በኋላ መቋረጡን የተነገረው። አባይ ማዶ በሚባለው አካባቢም አምስት የጸጥታ ኃይሎች ተገድለዋል ተብሏል። የባህር ዳር ሰማይም በሄሊኮፕተሮች ታጅቦ አርፍዷል። ፕሮግራሙን በቀጥታ ማስተላለፍም ተከልክሎ የነበረ ሲሆን ሚዲያዎች አብይ እዚያ መገኘቱን ከአካባቢው ከተነሳ በኋላ እንዲያስተላልፉ መደረጋቸውም ታውቋል። የሆነው ሆኖ ግን አጭር ንግግር ያደረጉት አብይ አህመድ ከወለጋው ንግግር በተቃራኒና የአማራን ሕዝብ ለመደለል ያሰበ ዲስኩር አቅርበዋል። ወለጋ ሰላም ነው፣ አማራው ዝም ብሎ ነው የሚያላዝነው፣ ኦሮሞን ነጻ አውጥተናል ሲሉ በነቀምት በኦሮምኛ የሰሩት ሰው ባህር ዳር ላይ ደግሞ አማርኛን ተጠቅመው አማራን ከኦሮሞ ጋር እናስተሳስራለን ሲሉ አሸሙረዋል። እንደ እስስት በየመድረኩ ራሳቸውን የሚቀያይሩት አብይ በአማራው ላይ የዘር እልቂት በቀሰቀሱ በቀናት ውስጥ የአማራ ተቆርቋሪ መስለው ታይተዋል።
ይህ ድልድይ በእጅጉ አስፈላጊ ነው። ይሁን እንጂ እኛ ሁለት ድልድይ መገንባት እንፈልጋለን። ድልድይ እንገነባለን። መዝጊያ መከልከያ የሆነውን ግድግዳ እናፈርሳለን። የሕዝቦችን አንድነት እናረጋግጣለን የምንለው በድንጋይና በሲሚንቶ በሚሰራ ድልድይ ብቻ ሳይሆን በትርክት በሚገነባ ድልድይም ጭምር ነው። በአማራና በኦሮሞ፣ በአማራና በትግራይ፣ በወላይታና በኦሮሞ፣ በጉራጌና በአማራ፣ በሌሎችም ሕዝቦች መካከል በነበሩ አልባሌ ትርክቶች ምክንያት እየተፈጠረ ያለውን እየላላ ያለውን ትስስር ጉድኝት ሊያጠናክር የሚችል የትርክት ድልድይም ጭምር መገንባት እንፈልጋለን።
በእርግጥ ይህን ያሉት ሰው አማራን ከትግሬ፣ ኦሮሞን ከአማራ፣ ጉራጌን ከኦሮሞ መንግስታዊ ስልጣንን ተጠቅመው እያባሉ ያሉና አንዱን በአንዱ ላይ በጥላቻ እንዲነሳ ያደረጉት ሰው ናቸው። እኚህ ሰው አክለውም አረጋ ከበደ የአማራ መሪ ነው፣ ሌላው አማራ ነኝ የሚል አካል መስራት የሚችለው ከአረጋ ስር ሆኖ ነው ሲሉም ተሰምተዋል። ትናንት በወለጋ ተገኝተው ኦነግ ሸኔን ወንድም እያሉ የአማራውን ኃይል ጠላት ሲሉ የነበሩት ሰው ዛሬ በባህር ዳር ሌላ ስላቅ አሰምተዋል። የአማራውም ጥያቄ የእርሳቸው ታማኝ ተላላኪ የሆኑትን አረጋ ከበደን መሾም እንደሆነ አድርገው ሲናገሩ ተሰምተዋል። የሆነ ሆኖ ግን ጥቂት የብልጽግና ምስለኔዎችን ሰብስቦና አለኝ ያለውን ጥበቃ አሰማርቶ ባህር ዳር የተገኘው የአብይ ቡድን ድራማ ከመስራት የዘለለ የሚያገኘው ትርፍ እንደሌለ የፋኖ ተጋድሎ ምስክር ነው።
እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ያቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል።
ሩሲያ የከፈተችውን ድንገተኛ ጥቃት ተከትሎ በመቶዎች የሚቆጠሩ ዩክሬናውያን እየሸሹ ነው። ሩሲያ በሰሜን ምስራቅ ዩክሬን ያደረሰችውን ጥቃት ተከትሎ በሺዎች የሚቆጠሩ ነዋሪዎች መሸሻቸው ተገልጿል። ካርኪቭ ከተባለው አካባቢ ወደ 1800 ነዋሪዎች መውጣታቸውን የአካባቢው አስተዳደር አስታውቋል። ያሳለፍነው አርብ ሩሲያ ድንገት ጥቃት መክፈቷን ተከትሎ ድንበር አካባቢ ውጊያ ተካሂዷል። ከሰሞኑ ከሩሲያ ጥቃት ሊሰነዘር እንደሚችል ዩክሬን እየጠበቀች ነበር። ካርኪቭ ከተማን ለመቆጣጠር ሩሲያ እንደምትሞክርም ተገምቶ ነበር። ከተማዋ የዩክሬን ሁለተኛ ትልቅ ከተማ ናት። የሩሲያን ጥቃት ወታደሮቿ እንደመከቱት ዩክሬን ገልጻለች። ሩሲያ በበኩሏ አምስት መንደሮች እንደተቆጣጠረች አስታውቃለች። ሩሲያ ምን ያህል ገፍታ እንደምትሄድ አልታወቀም። ይሄ ጥቃት የአንድ ጊዜ ይሁን ወይም ቀጣይነት ያለው መሆኑም ግልጽ አይደለም። ዩክሬን የአጸፋ ምላሽ እየሰጠች ነው። 1775 ነዋሪዎች እንዲወጡ ተደርጓል። የከተማው አስተዳዳሪ ሲሄቦቭ በመቶዎች የሚቆጠሩ ሰዎች አሁንም ከተማዋ ውስጥ እንደሚገኙ ገልጸዋል። ሼሪ የተባለ ከተማው ነዋሪ ለቢቢሲ እንደገለጸው በሩሲያ ቦምብ ቤቱና መኪናው ወድሟል። ከፍተኛ ጉዳት የደረሰባት ባለቤቱን ወደ ሆስፒታል መወሰዷን ገልጿል። አራቱ ፍየሎቻቸው ላይ ምን እንደሚደርስባቸው ስላላወቀ ጥሎ ለመውጣት እንደተቸገረ ተናግሯል። የሩሲያ ኃይል እያደረሰ ያለው ጥቃት ከፍተኛ ሲሆን እስካሁን ከዩክሬን በኩል ምላሽ አልተሰጠም። የዩክሬን ባለስልጣኖች እንዳሉት ሩሲያ ውጊያውን በድንበር አካባቢ ለማስፋፋት ልትሞክር ትችላለች። ሩሲያ የዩክሬንን ድንበር በመጣስ የምታደርገው ጥቃት ዓላማው ቤልጎሮድ ለተባለው ግዛቷ ወደ 10 ኪሎ ሜትር ነጻ ቀጠና መፍጠር እንደሆነ ሪፖርቶች ይጠቁማሉ። ፕሬዚዳንት ቮሎዲሚር ዘለንስኪ በሰባት የድንበር መንደሮች ውጊያ መቀጠሉን መናገራቸውን ሮይተርስ ዘግቧል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።